ሰላም ለእናንተ ይሁን። መዝሙርን ወደምንናገርበትና መዝሙርን ወደምንዘምርበት ፕሮግራም እንኳን በሰላም መጣችሁ። ዛሬ ደግሞ ስንጀምር እንግዲህ እግዚአብሔር ካስነሳቸው legend ከምንላቸው፣ እዚህ ምድር ላይ ምድሪቱን እግዚአብሔር ከባረካቸው ዘማሪዎችና ሙዚቀኞች፣ በብዙ አካሉ ላይ value add ካደረጉ የእግዚአብሔር ሰዎች አንዱ ናውሽ ነው እና እሱን እንደ እንግዳ አድርገን ጋብዘናል ማለት ነው። እና መጀመሪያ ላይ ደግሞ እዚህ ቤት ያው በብዛት የቤቱ መዝሙሮች ናቸው በአብዛኛው የሚዘመሩት። ግን ስንዘምር ደግሞ ከምንዘምራቸው ከሌሎች ወገኖቻችን ዝማሬዎች ቀዳሚና አንጋፋ ተብሎ የሚወሰዱ የናውሽ መዝሙሮች ናቸው፣ አይደለም? እንደውም ዛሬ የምንናገረው የእሱ መዝሙር እና የምንዘምረው የእሱ መዝሙር አንዱ መዝሙር የእኛ መዝሙር እንደሆነ ነው ዓለም በብዛት የሚያውቀው ማለት ነው። እዚህ ዛሬ ያው ጉዱ ሊጋለጥ ነው ማለት ነው። የማ መዝሙር እንደሆነ ይፋ እናደርገዋለን። ከራሱ ከተቀበለው ሰው lyrics ኦቹ ምን ማለት እንደሆነ ለእሱም ለእኛም በጣም እያነሳን እንነጋገርባቸዋለን። ከአፉ እንሰማለን። ከዛ በኋላ እናመልካለን ማለት ነው። ዝማሬ ያው ሁላችሁም እንደምታውቁት በኤግዚቢሽን ማዕከል ፕሮግራም ያደረግን ጊዜ በነዛ ድንቅ በሆኑ ጊዜያት ላይ ከተዘመሩ መዝሙሮች አንዱ ነው። ከጥንት እንደሰማሁት በዓይኖቼም ደግሞ እንዳየሁት አምላክ ከአንተ በቀር የለም፣ መቼም ቢሆን አይገኝም። በምድር ቢሆን በሰማይ፣ በየብስ ቢሆን በባህር ላይ፣ በሰው ልጆችም መካከል የለም አንተን ሚስተካከል የሚል በጣም ድንቅ የሆነ እግዚአብሔርን የሚተርክ፣ ልዑሉን የሚናገር ዝማሬ ነው እና በእኔ ላይ ተሹመሃል፣ ፍቅርህ ልቤን ገዝቶታል፣ እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። ውድ አንተ ይህንን እኔ ደግሞ ያንተ ሆኛለሁ፣ በቀረልኝ ዘመን ሁሉ ሳመልክ ሳደንቅህ እኖራለሁ። እና ይሄ ደግሞ የኔ በጣም favorite የሆነ verse አለ አሁን የምለው ማለት ነው። እና ሰዎች የሚያመልኳቸው ዛሬም የሚከተሏቸው ብዙ አማልክት ቢኖሩም አንዳቸውም እውነት አይደሉም። ታላቅ፣ ገናና፣ ኃይለኛ፣ ታጋሽ፣ መሐሪ የሆነ ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነህ። ሃሌሉያ። እና ይሄ verse በጣም በጣም ነፍሴን የሚንጥ ከባድ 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 እጭቅ ያለ መልእክት የያዘ ክፍል ነው እና ሃሌሉያ። እና እንኳን ተሰጠህን፣ እንኳን ዘመርክልን እና በጣም ለጥሪ ለተሰጠ talent ታማኝ ሆነ ሳትተኛበት ዝማሬዎችን እንደዚህ አይነቶችን download አድርገህ ዘመናትን እየዘመርን እንድንሻገር፣ ክፉ ቀናት እንድናልፍባቸው፣ እግዚአብሔር በእነዚህ ዝማሬዎች ሲመለኩ አልፎ ብዙዎችን encounter አድርጎናል። መድረክ ላይ እየዘመረን እኔን ብዙ ቀን encounter አድርጎኛል። ካዘንኩበት ተጽናንቻለሁ። ተስፋ ከቆረጥኩበት አምላኬን ትልቁን እግዚአብሔርን አይቼ በመንፈስ ተሞልቼ እግዚአብሔር encounter አድርጎኛል እና ለዚህ ምክንያት ስለሆንክ እግዚአብሔር አብዝቶ ይባርክ። እስኪ thank you ብላችሁ አጨብጭቡላት ባካችሁ። ስለዚህ የመጀመሪያው ማወቅ የምንፈልገው ለእኛም ደግሞም ለ audience፣ ለክርስቶስ አካል፣ ይህንን ዝማሬ በተቀበልክ ጊዜ inspire ያደረገህ ምንድን ነው?
አስቀድሜ ዘጸአት ቤተክርስቲያንና ጆዬን ሁላችሁም በዚህ ያላችሁትን አስቀድሜ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ደግሞም ከሱም ባሻገር ይሄንን መዝሙር በዓለም ዙሪያ በደንብ እንዲናኝ በእናንተ እግዚአብሔር ተጠቅሟል። የኔ ብቻ አይደለም፣ የእናንተም መዝሙር ነው እና እኔ ራሴ በጣም ብዙ ሰው ይጠይቀኛል፣ ያወራል። በቃ አብረን እንዳለን ነው የሚሰማኝ እና በእውነት እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። መዝሙሩን የጻፍኩበት ጊዜ በደንብ ትዝ ይለኛል።
Almost 25 ዓመት አካባቢ ሆኖታል። ምናልባት አንዳንዶቻችሁ ያልተወለደ አለ እዚህ መሀል አለ መሰለኝ።
ያልተወለደ አንድ አለ፣ ቢኒ አለ። Oh my goodness.
ወደ
መዝሙሩ በእድሜ ይበልጥሃል ማለት ነው።
ታላቅ ነው። Yeah, 91 አካባቢ ይመስለኛል። አሳፍ የሚባል ministry worship team ገና ማቋቋም የጀመርኩበት ጊዜ ነበረ እና የተወሰኑ ወጣቶችን ሰብስቤ እኛ ቤት መጥተው እንጸልይ ነበረ። እና በዛ በጸሎት መካከል፣ በነገራችን ላይ ከመዝሙር ውስጥ መዝሙር ይወለዳል። መዝሙር የምትጽፉ ሰዎች experience ታደርጉታላችሁ። አንዱን መዝሙር እየዘመርን ከዛ መዝሙር ውስጥ ሌላ መዝሙር ተወልዶ ቁጭ ይላል። እና ከእነሱ ጋር እያመለክንበት ጊታሬን ይዤ እየዘመርን የነበረው መዝሙር የፓስተር መስፍን ማሞ መዝሙር "ጌታ አንተ አምላኬ ነህ፣ ጌታ አንተ ንጉሴ ነህ፣ ወዳጄና አባቴ ነህ፣ የራሴና የግሌ የምልህ"፣ ታውቁታላችሁ መዝሙሩን። በሱ እየዘመርን በመሀል ካፌ ቡልቅ ብሎ "አምላኬ ነህ አንተ ለዘላለም" የሚለው አዝማቹ መጣ። እና መዝሙሩን ከዘመርን በኋላ እነሱን ቁጭ አረኳቸውና እንዳይጠፋኝ ብዬ፣ ያኔ ስልክ የለም ታውቃላችሁ፣ ጠብቁኝ አልኳቸው። መጽሐፍ ቅዱስ ይዤ ልምጣ ብዬ ሌላ room ገብቼ ቴፕ ነበረች፣ ትንሽ ቴፕ፣ አዝማቿን ቀዳኋት። ከዛ ተመልሼ መጥቼ ከእነሱ ጋር ያለኝን ፕሮግራም አድርገን ከጨረስን በኋላ እነሱን ሸኝቼ ተመልሼ ወደ ክፍሌ ነው የገባሁት። እና በደንብ ነው የማስታውሰው። ቁጥሩን ስጽፍ as if dictate እንደሚደረግ ሰው ነው የጻፍኩት። ያው መዝሙር የምትጽፉ ሰዎች ታውቃላችሁ። አንዳንድ መዝሙር 6 ወር ይፈጅብናል፣ አመት ይፈጅብናል፣ 3 ወር ይፈጅብናል ወይ በደንብ ሰርተን በደንብ አቀነባብረን እስክናወጣው ድረስ የሚወስደው time አለ። ግጥሙን ማምጣት፣
ንገርልኝ፣ ይህን በደንብ ንገርልኝ።
ቤት እንዲመታ ማድረግ፣ ጎረቤት ሳይሆን ቤት እንዲመታ ማድረግ፣ እሱ ከባድ ስራ ነው። መዝሙር art part ስላለው፣ ጥበብ ውስጡ ስላለው መልእክቱና መንፈሱ ነው የሚሰጠን። ያንን መልእክትና መንፈስ በምን አይነት art እንደምናፈሰው እኛ ነን የምንወስነው ከችሎታ። ለዚህ ነው መማር የሚያስፈልገን፣ እውቀት የሚያስፈልገን። እና ይሄኛው መዝሙር ግን ለእኔ የተለየ መዝሙር ነው። ለምን? ጥበቡ ምኑም ቅድም ቆንጆ ቃል ተናግረሃል። Download እንደሚደረግ በእውነት ነው የምላችሁ፣ dictate እንደሚደረግ እስክሪብቶዬን አውጥቼ ስጽፍ ነው የማስታውሰው። ከዛ በኋላ ግን 3 ሰዓት 4 ሰዓት መውጣት አልቻልኩም ከክፍሌ። ዘምረዋለሁ፣ ዘምረዋለሁ፣ ዘምረዋለሁ። Almost ወደ 5 ሰዓት ምናምን አካባቢ ነው ከክፍሌ የወጣሁት። እና ከዛ በኋላ አልበም ላይ ተሰራ። እንግዲህ እናንተ ደግሞ ተቀበላችሁት። በስማም በቃ ተቀብላችሁ ደግሞ ሌላ ታሪክ ውስጥ ከታችሁታል እናንተ። እግዚአብሔር ይባርካችሁ። በዚህ መንገድ ነው መዝሙሩ የተጻፈው።
የሚገርም፣ በጣም የሚገርም ታሪክ ነው። No wonder እንደዚህ አይነት መዝሙር አለመሆኑ፣ no wonder።
እውነት ነው።
Behind እንዲህ አይነት ታሪክ ሊኖር እንደሚችል ከአንተ ለመስማት በጣም ጓጉቼ ነበረ። መዝሙር ልስራ ብለህ ብቻ አትሰራም። መዝሙሩን የምሰራበት environment ውስጥ ሆነ እግዚአብሔር በሆነ theme፣ በሆነ ርዕስ፣ በሆነ ሀሳብ፣ በሆነ መልእክት ይሞላሃል። ከዚያ በዛ inspired በሆንከው መልእክት መዝሙር ወደ መዝሙር ለመቀየር ያው የምሰራውን ስራ ሁሉም ሰው እግዚአብሔር እንዳለማመደው የሚሰራውን ስራ ይሰራል ማለት ነው። አንዳንድ ጊዜ ተሳክቶ ሙሉ መዝሙሩን download አድርገህ ትወርዳለህ፣ አሁን ቀደም እንዳልከው ማለት ነው። አንዳንድ ጊዜ ግን ወይ አዝማቹን ወይ አዝማቹንና አንድ ቁጥርን ምናምን ሆኖ አመታት የሚቆዩ መዝሙሮች አሉ። አሁን እኔ እንደዛ አንድ verse ብቻ ሰርቼ ወይም ደግሞ chorus ኡን ብቻ ሰርቼ እንደዚሁ ቁጭ ብሎ የተቀመጡ ዝማሬዎች ይኖራሉ እና ከጊዜ በኋላ ደግሞ እንደገና ትጨርሰዋለህ። እና ይህን ዝማሬ ስትሰራው እዛው ጓዳ ላይ ጨርሰህ ነው በ5 ሰዓቱ የወጣኸው ወይስ ከጊዜ በኋላ ነው የጨረስከው?
ቅድም እንዳልኩት በቃ ቀጥታ እስክሪብቶዬን ያዝኩኝ። ትምህርት ቤት ስንማር ታውቃላችሁ፣ አስተማሪዎች እየነገሩን እኛ የምንጽፍበት አጻጻፍ አለ፣ dictation የሚባል። በቃ እሱ feeling ነው ያለኝ፣ ሁልጊዜ እሱ feeling ነው ያለኝ። ስለዚህ መዝሙር ሳስብ I think በመንፈስ ቅዱስ inspired ሆነው ጻፉት የሚባለው አይነት ይመስለኛል እኔ ሳስበው እና በመነዳት፣ አዎ። እና እንዴት ግጥሙን እንደመታ አላቅም፣ concept ኦቹ ከየት እንደመጡ አላቅም።
አሁን ዞር ብዬ መለስ ብዬ ሳያቸው ነው wow ምን አይነት message ነው በውስጡ ያለው ብዬ እኔ ራሴ እንደ ሌላ ተቀባይ ነው የምሰማቸው ቃሎቹን። እና ሶስቱንም ቁጥር፣ ያው ረጃጅም ቁጥር ነው ታውቃላችሁ። ሶስቱንም ቁጥር እዛው ነው ጽፌ የጨረስኩት እና ሌላ ጊዜ አልፈጀብኝም።
It's amazing። ማለት purely የእግዚአብሔር ስራ የመለኮት እጅ እንደሆነ የምታውቀው under anointing ሆነ ዝማሬውን download ካረክ በኋላ፣ ወረቀት ላይ ካሰፈርክ በኋላ፣ ወደ human culture ጽሁፍ፣ ፊደል፣ ቤት መታ፣ ቤት ደፋ ምናምን አይነት ነገር ውስጥ አስገብተው download አድርገህ በ human culture ለሰው communicate ማድረግ በምትችልበት level ነገሩን ካበሰልከው በኋላ ዞር ብለህ ስታየው እኔ ነኝ የሰራሁት ሌላ ሰው ነው የሚያስብልም አይነት ጊዜ አለ። እኔ አንዳንድ ዝማሬዎቼን መልሼ ስሰማቸው እንዲህ አይነት መዝሙር መልሼ ደግማለሁ ወይ፣ እንዴት ቻልኩት፣ እንዴት በራልኝ ብዬ የምደነቅባቸው ጊዜ አለ። ይህ የሚያሳየው ምንድን ነው? Purely የጌታ እጅ፣ የመንፈስ ቅዱስ እጅ፣ የእግዚአብሔር ጸጋ እንጂ በጣም አሪፍ ሆነን እንዳይደለ፣ መለኮታዊ ስጦታ እንደሆነ ያሳያል ማለት ነው። ሁለተኛው ሀሳብ ይህን መዝሙር በምዘምርበት ጊዜ ይህ መዝሙር ለአንተ የሚሰጥ ልዩ ትርጉም አለው ወይ? ልዩ verse አለው ወይ? ልዩ chorus አለ ወይ? Sub chorus አለ ወይ? እንደዚህ አይነት ትዝታ ካለ እኔ ስላለኝ ማለት ነው እዚህ መዝሙር ላይ በተራዬ እኔ እናገራለሁ።
እሺ፣ እውነት ለመናገር በተለይ ቁጥሮቹ፣ ሶስቱም ቁጥሮች የራሳቸው የሆነ ክብደት አላቸው፣ የራሳቸው የሆነ ይዘት አላቸው። ለምሳሌ የመጀመሪያው ቁጥር ስለ እግዚአብሔርን ከጊዜና ከቦታ አንጻር ማንም እንደሚመስለው የሚመስለው እንደሌለ የሚያወራ ሀሳብ ነው። የዘፍጥረት 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? Atheist ኦች debate የሚያደርጉ ብዙ ጊዜ የሚያነሱት ቃል ነው። እግዚአብሔር ጊዜን ጀመረ፣ space ን ፈጠረ፣ matter ን ፈጠረ ይላሉ። እና በጊዜ ውስጥ እግዚአብሔርን የሚመስል እንደሌለ ይናገራል። በቦታ አቅጣጫ እግዚአብሔርን የሚመስል እንደሌለ ይናገራል። ከጥንት እንደሰማሁት ሲል past ን ነው የሚያወራው። ከዛ በዓይኖቼም እንዳየሁት present ን ነው የሚያወራው። ከዛ አምላክ መቼም ቢሆን አይገኝም future ን ነው የሚያወራው። ስለዚህ በጊዜ ውስጥ እግዚአብሔርን የሚመስል የለም። ሃሌሉያ። አንዳንድ ነገሮች ትናንት የሚመስላቸው ነገር ይኖራል ወይ ዛሬ ግን የማይመስላቸው ነገር ይኖራል። ዛሬ ግን የሚመስላቸው አለ፣ ወይም የተሻለ ነገር ሊኖራቸው ይችላል። ወይ ነገ የተሻለ ነገር የሚመጣላቸው ነገር አለ። ስልክ ስናወራ ዛሬ best ሆኖ ተብሎ የወጣው ስልክ ነገ ጠዋት አሮጌ ነው የሚሆነው። እግዚአብሔር ግን ጥንትም ዛሬም ለዘላለም የሚመስለው የለም። ሃሌሉያ፣ እግዚአብሔር ይመስገን። ከዛ ዝቅ ይልና ደግሞ ስለ ቦታ ያወራል። በምድር ሆነ በሰማይ፣ በየብስ ቢሆን በባህር ላይ፣ በሰው ልጆች መካከል የለም አንተን የሚስተካከል ይላል። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ በቦታዎችም ውስጥ የትም ቦታ አንዳንድ ነገር በቦታ ውስጥ አምሳያ የሌለው ሊመስል ይችላል። ሌላ ቦታ ስትሄዱ ከሱ የተሻለ ነገር ታገኛላችሁ። እግዚአብሔር ግን ሰማይ ቢወጣ፣ ምድር ቢወረድ፣ ከምድር በታች ቢገባ፣ ሰው መሃል ቢገባ፣ ባህር ላይ ቢኬድ የሚመስለው የለም። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ይሄ ከሱ አንጻር የተነገረ ነው። ሁለተኛው ቁጥር ደግሞ ሰዎች ከሚያመልኳቸው አንጻር compare እያደረገ የሚያወራ ቁጥር ነው። እና በተለይ ይሄን ቁጥር inspire ያደረገኝ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እና ቁጥር 6 ሁላችሁም የምታውቁት በጣም የተወደደ ጥቅስ አለ። ብዙ አማልክትና ብዙ ጌቶች አሉ ይልና ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ይላል፣ ለእኛስ ነገር ሁሉ ከእርሱ የሆነልን እኛም በእርሱ የሆንን አንድ አምላክ አለን ይላል። ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አለን፣ አንድ አምላክ አብ አለን። ከዛ ደግሞ ነገር ሁሉ በእርሱ የሆነ እኛም ለእርሱ የሆንን አንድ ጌታ ኢየሱስ አለን ይላል። ተመልከቱ፣ የሚለው የተባሉ ቢኖሩም ነው። አማልክት እኮ አሉ፣ ጌቶች አሉ። ግን እነሱ ሆነው ሳይሆን ተብለው ነው። በመባል ነው አምላክነትን ያገኙት እንጂ በመሆን አይደለም። እግዚአብሔር ግን ተብሎ አይደለም፣ እኛ አምላክ ስላልነው አይደለም አምላክ የሆነው።
እሱ ለዘላለም አምላክ ነው። ሃሌሉያ። እና አምላክነቱ ኃያል ነው እግዚአብሔር ይላል አደለ? ሰዎች የሚያመልኳቸው፣ ዛሬ የሚከተሏቸው ብዙ አማልክት ቢኖሩም አንዳቸውም እውነት አይደለም። ታላቅ፣ ገናና፣ ኃይለኛ ይልና ታጋሽ መሐሪም የሆነ፣ ምንም እኮ compare የማይደረግ፣ ማለት አብሮ የማይሄዱ ነገሮች ናቸው። ታላቅ፣ ኃይለኛ፣ ገናና ከተባለ የሚንቅ አደለ ነገር ነው መምጣት ያለበት። ግን ኢዮብ 36 ላይ እንደሚናገረው እነሆ እግዚአብሔር ኃያል ነው፣ እያንዳንድሽን ይንቃል ነበር መባል የነበረበት አይደለ? ቃሉ ግን ምንድን ነው የሚለው? እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። Wow, it's amazing። በጣም የሚገርም ሀሳብ ነው። ታላቅ፣ ገናና፣ ኃይለኛ ነው፣ ደግሞም ታጋሽ መሐሪም ነው እና ከጥንት ከጥንትም ጀምሮ እግዚአብሔር አምላክ ነህ ይላል። ሶስተኛው ቁጥር ደግሞ personalize ያደርገዋል። እኔም አሁን ነው የማስተውለው ይሄን ነገር። Personalize ያደርገ፣ በእኔ ላይ ተሹመሃል፣ ፍቅርህ ልቤን ወርሶታል፣ እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። Worship እውቀት ይፈልጋል። ያላወቀ ሰው ሊያመልክ አይችልም። ኢየሱስ ለሰማርያዊቷ ሴት ያላት እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ሃሌሉያ። ስለዚህ worship እውቀት ይፈልጋል፣ ብርሃን ይፈልጋል። እግዚአብሔር አምላክ ነው፣ ለእኛም በራልን የሚል ቃል አለ። ያልበራለት ሰው ሊያመልክ አይችልም።
ኢየሱስ ጌታ ነው።
እና አብርሃም ለተገለጠለት ለእግዚአብሔር መሰዊያን ሰራ ይላል። ሲገለጥ ሲበራልን ነው። በቃ ከገባን ምንም ማድረግ አንችልም። Option የለንም፣ ማምለክ ብቻ ነው ያለ። እና ከዛ በጣም የምወደው ቃል አለ። ውዴ አንተ የኔ ነህ፣ እኔም ያንተ። Wow፣ በጣም በቃ intimacy create ያደርጋል። አያችሁ፣ worship እኔ እስከሚገባኝ ድረስ መስገድ፣ ዝቅ ማለት ምናምን ብቻ ሳይሆን worship ፍቅርን መለዋወጥ ነው ከአምላክ ጋር፣ ህብረትን መፍጠር ነው፣ fellowship ማድረግ ነው፣ intimate መሆን ነው። እና ውዴ አንተ የኔ ነህ፣ እኔም የአንተ ሆኛለሁ ይልና ከዛ promise አድርጎ ነው በቀረልኝ ዘመን ሁሉ ሳመልክህ ሳከብርህ እኖራለሁ ይላልና በዚህ መልኩ ነው የምረዳው። ሁሉም ጉልበት አላቸው ብዬ ነው የማምነው።
በእውነት an original download ነው ያረከው።
እውነት ነው።
እኔ መዝሙሩን በሙሉ እወዳለሁ፣ ግን በጣም special የሆነ የኔ favorite ደግሞ verse ሁለተኛው verse ነው አሁን የተናገርከውና መሀል ላይ ያለው ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩም አንዳቸውም እውነት አይደሉም። ታላቅ፣ ገናና፣ ኃይለኛ ግን ደግሞ ታጋሽ፣ መሐሪ የሆንክ ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነህ።
አሜን።
እና ብዙ ጊዜ የሆነ subconscious mind ኣችን ላይ ስናድግ unconsciously የተሰነቀረ የሆነ አስተሳሰብና አመለካከት ያለ ይመስለኛል። ዝም ብሎ religious spirit ያስገባብን፣ ማለት እግዚአብሔር ከአማልክት አንዱ ወይም ደግሞ ከአማልክት ገበያ በሆነ መስፈርት መርጠን የሸመትነው አይነት ነገር አርገን የመውሰድ tendency፣ unconsciously የመውሰድ tendency ያለ ይመስለኛል እኔ church ውስጥ ስናድግ ማለት ነው። ግን እግዚአብሔር ብቻውን አምላክ ነው። ከእርሱ በቀር ሌላ አምላክ በሰማይ ቢሆን በምድር ቢሆን ከምድር በታች ሌላ አምላክ የለም። እውነተኛ አምላክ የለም። ለዚህም ነው ክርስቶስ ኢየሱስ በዮሐንስ 17 ላይ ወደ አባቱ ሲጸልይ ብቻህን እውነተኛ አምላክ የሆንከውን አንተን ደግሞም የላከውን መሲሁን ክርስቶስ ኢየሱስን ማወቅ ይሄ ምንድን ነው አለ? ይሄ የዘላለም ሕይወት ነው አለ። ይሄ እውቀት የዘላለም ሕይወት ነው አለ። This is life eternal, to know you, the only true God, the only true God. This is life eternal. ይሄ knowledge፣ ይሄ መገለጥ፣ ይሄ እውቀት የዘላለም ሕይወት ነው። እግዚአብሔር አምላክ ሆኖ በራልን እንጂ እኛ መርጠነው አይደለም። እንደው በሆነ ምክንያት መስፈርት አውጥተን ይሄኛው ይሻላል ብለን አይደለም። ተጠርበው ተስተካክለው በችካል ተደግፈው እንደሚቀመጡ የጓዳ አማልክት አይደለም። እንደ አሕዛብ አማልክት አይደለም። የአሕዛብ አማልክት አጋንንት ናቸው። እግዚአብሔር ግን ሰማያትን ሰራ ይላል መጽሐፍ ሲናገር።
ሃሌሉያ።
የሰራ ያልተሰራ አምላክ ነው። ዓይን ያላቸው የማያዩ፣ ጆሮ ያላቸው የማይሰሙ፣ እግር ያላቸው የማይራመዱ፣ እጅ ያላቸው የማይዳስሱ፣ አፍ ያላቸው የማይናገሩ ናቸው። አምላካችን ግን ከነዚህ ሁሉ ልዩ ነው።
ዓይንን የሰጠ፣ አፍን የሰጠ፣ ጆሮን የሰጠ፣ እጅ እግርን የሰጠ፣ የሚናገር፣ የሚዳስስ፣ የሚደርስ፣ የሚያድን አምላክ ነው።
ሃሌሉያ።
ስሙ የተባረከ ይሁንና ይሄ መዝሙር ጠንከር ባለ ሁኔታ እዚህ ምድር ላይ እግዚአብሔርን ከተናገሩ መዝሙሮች አንዱ ነው ብዬ ነው እኔ የምወስደው።
አሜን። እግዚአብሔር ይመስገን።
እግዚአብሔር የተባረከ ይሁን።
አሜን።
ከጥንት እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። ከጥንት እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝም። በምድር ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ በሰው ልጆች መካከል የለም አንተን ሚስተካከል። በምድር ሆነ በሰማይ፣ በየብስ ሆነ በባህር ላይ፣ በሰው ልጆች መካከል የለም አንተን ሚስተካከል። ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩ አንዳቸውም እውነት አይደሉም። ሰዎች የሚያመልኳቸው ዛሬ የሚከተሏቸው ብዙ አማልክት ቢኖሩ አንዳቸውም እውነት አይደሉም። ታላቅ ገናና፣ ታላቅ ገናና ኃይለኛ ታጋሽ መሐሪ የሆነ ከጥንት ከጥንት ጀምሮ በእውነት እግዚአብሔር ታጋሽ መሐሪ የሆንክ፣ ከጥንት ከጥንት ጀምሮ በእውነት እግዚአብሔር አምላክ ነህ። ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም። አምላኬ ነህ፣ አምላኬ ነህ አንተ ለዘላለም፣ ለዘላለም። ንጉሴ ነህ አንተ ለዘላለም። ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ። አምላኬ ነህ፣ አምላኬ ነህ አንተ ለዘላለም። ንጉሴ ነህ አንተ ለዘላለም። ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። በእኔ ላይ ተሹመሃል፣ ፍቅር ልቤን ወርሶታል። እውነት በርታልኛለች፣ ነፍሴም አምላኳን አውቃለች። በእኔ ላይ ተሹመሃል፣ ፍቅር ልቤን ወርሶታል። እውነት በርታልኛለች፣ ነፍሴ አምላኳን አውቃለች። ውዴ አንተ የእኔ ነህ፣ እኔ የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳከብር እኖራለሁ። ውዴ አንተ የኔ ነህ፣ ውዴ አንተ የኔ ነህ፣ እኔ የአንተ ሆኛለሁ። በቀረልኝ ዘመን ሁሉ ሳመልክ ሳከብር እኖራለሁ። ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል ለዘላለም። አምላኬ ነህ፣ አምላኬ ነህ አንተ ለዘላለም። ንጉሴ ነህ አንተ ለዘላለም። ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ። አምላኬ ነህ፣ አምላኬ ነህ አንተ ለዘላለም። ንጉሴ ነህ አንተ ለዘላለም። ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ፣ ካንተ ሌላ፣ ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ፣ ኦ ካንተ ሌላ፣ ካንተ ሌላ የማመልከው የለም።
የመጨረሻ special የሆነ ምስክርነት በዚህ መዝሙር ዙሪያ ላይ ያለ፣ ከሰውም የሰማው አንተም የምትለው ካለ ይህንን እንድትናገር ለአንተም እድል እሰጣለሁ። እዚህም ደግሞ አጠር ባለ መልኩ እንደው ከዚህ መዝሙር ጋር በተያያዘ መናገር የሚፈልጉ ከ audience ኡ ሰዎች ካሉ እድል እሰጣለሁ። በአንተ ልጀምር።
እንግዲህ እያንዳንዳቸው መዝሙሮች የራሳቸው የሆነ impact አላቸው፣ የሚፈጥሩት ነገር አላቸው። ይህን መዝሙር ሳስብ በአብዛኛው የማስታውሰው ነገር የሚያመጣው encounter ነው እና ይህን መዝሙር በዘመርኩት ቁጥር የጌታ ሕልውና ያልተሰማኝ ጊዜ አላስታውስም። እውነት ለመናገር በተዘመረበት ጊዜ ሁሉ በተዘመረ፣ እንዲሁም አንዳንድ ቤተክርስቲያን ሲሄድ አሉ የተወሰኑ ፓስተሮች፣ በቃ መቼም ከሄድኩኝ መጨረሻ ይችን መዝሙር ዘምር ሁልጊዜ የሚሉኝ ፓስተሮች አሉ። እና አንዳንድ ጊዜ ኧረ ምን አለ ቢያልፉት እልና በቃ እያጉረመረምኩ ወጣን። ልክ ስዘምረው ግን wow እንኳን ዘመርኩት እምላቸው በጣም ብዙ ጊዜያቶች አሉና እንደሱ አይነት በቃ የጌታ encounter ሰዎች ላይ ይሄንን ተመልክቻለሁ። አንድ ጊዜ አሜሪካን ሀገር ውስጥ ነው፣ አንድ state ውስጥ worship training ለ3 ተከታታይ ቀን ሰጥቼ መጨረሻ ላይ ስለ worship ነበረ ያስተማርኩት የነበረውና ልክ አስተምሬ ጨርሼ እናምልክ ብዬ ፒያኖ ላይ ቁጭ ብዬ፣ simple የሆነ ነው በቃ atmosphere ኡ ልክ እንደዚህ አይነት ሁኔታ ነው ያለው። ፒያኖ ይዤ መዘመር ጀመርን እና በእውነት ነው የምላችሁ ጌታ ሲገባ ተሰማኝ። Presence ኡ እንዳለ ቤቱን ሲሞላው ተሰማኝ።
ስሜ ይባረክ።
እና አስታውሳለሁ ያን ቀን አንድ ልጅ መሬት ላይ በሆዱ ተኝቶ ጀምረን እስክንጨርስ ከጨረስንም በኋላ ይጮሃል፣ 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 ማቆም አቃተው። በቃ የሚገርም ፍርሃት ላያችን ላይ ወደቀ። የሚገርም የእግዚአብሔር ክብር በመካከላችን መጣ። በኋላ እንዲሁም ስለ ልጁ ስሰማ በጣም quiet የሆነ ልጅ ነው፣ ምንም ብዙ የሚናገርም አይደለም እና የገረመን ደግሞ የእሱ ነው ይሉኝ ነበረ ሲመሰክሩልኝ፣ እሱ እንደዚህ አይነት reaction ውስጥ መግባቱ ነው ይሉ ነበር። እና የማስታውሰው እንግዲህ ከዚህ መዝሙር ጋር ሰዎች ከአምላካቸው ጋር encounter ያደርጋሉ። ይህን ነው የማስታውሰው።
እግዚአብሔር የተባረከ ይሁን። ከ audience ኡ መካከል ካለ ለአንድ ሰው እድል ስጥ። አንድ ብቻ ከሆነ ሜሪ እኔ ነኝ የአንድ ሰው እያለች ነው።
አንድ ብቻ ከሆነ እኔ ነኝ። ሌላ ከተጨመረ እኔ እንጃ። እኔ የሰማሁት ይህንን መዝሙር የዛሬ 21 ዓመት ነው። እኔ ዘጸአት ውስጥ ነው እኔም የሰማሁት፣ እንዳልከው እኔም እዚህ ነው የሰማሁት እና አዎ።
ኧረ ተይ። ጭራሽ።
አይገርምም? አብረን ነው መድረክ ላይ ስንዘምረው በዛው በቃ መጀመሪያ።
የኔ መስሎሻል አንቺ? የሚገርም።
ከዛ ሰማሁት በደንብና ያው ብዙ ባለውለታ ዘማሪዎችና ባለውለታ ዝማሬዎች አሉን እኛ ያሳደጉን ከልጅነታችን። እና እኔ በዘጸአት choir 20 አመት ሆነኝ፣ ዘጸአት church 21 አመት ሆነኝ እና ይህን ሁሉ አመት በቃ ተሸክመው እዚህ ያደረሱኝ ዘማሪዎች አሉና ይሄ መዝሙር definitely is one of them፣ በጣም ባለውለታዬ ነው። እና የመጀመሪያው experience መናገር የምፈልገው ይሄ መዝሙር ሲዘመር በእኔ ላይ ተሹመሃል የሚለውን ቁጥር ውዴ ነበረች የምትዘምረው፣ ትዝ ካለ ጆይ፣ እና እና እኔ ያኔ እንግዲህ ያው ፊት አይሰጡኝም ነበር
I can remember. ዛሬ ራሱ እያስታወስ እያስታወስኳት እኔ ራሱ እያስታወስኳት ነው።
እና ውዴ ብትኖር እያልኩ ነበር ዛሬ ራሱ እና ያን ጊዜ በጭራሽ እኔ mic መያዝ፣ ፊት መቆም በጣም ነው የምፈራው። በጭራሽ አላስበው። ግን እዚህ verse ላይ እንደው ጆዬ አንድ ቀን ቢሰጠኝ ማለት በቃ I really want to say it because I mean it every time ያ ቃል ሲዘመር የእውነት በቃ ውስጤ ነፍሴ የእውነት mean ታደርገዋለች። እና የሚገርመኝ ሁልጊዜ ያው ስለ ዝማሬ ስናገር እኔ ይገርመኛል። በቃ እነዚህ የገባናቸው ቃሎች እዚህ ድረስ carry አድርገው እዚህ ጋር ማምጣታቸው በጣም ይገርመኛል። እና በጣም ደስ ይለኛል በጣም ሳስባቸውና በእኔ ላይ ተሹመሃል። እውነት he has our life። አሁን እኔ ከጌታ ጌታ በእኔ ላይ ከመሾሙ በላይ ሌላ ማን ነው እኔ ላይ ተሾሙ? እውነት there is no one man። የሚያቀኝ ሰው ያውቃል። It's not my family, it's not my children, it's not my husband, it's not my church, it's nothing ከጌታ በላይ ማለት ነው። እሱ በእኔ ላይ ስለተሾመ ጌታን አገለግለዋለሁ። እሱ በእኔ ላይ ስለተሾመ በቃ የእውነት ውዴ የእኔ ነው፣ እኔም የእርሱ ነኝ። እና throughout my life በቃ በዝማሬ የተናገርናቸው ነገሮች እውን ሆነው they changed our lives። እና mean አድርገን የእውነት በቃ እውነት we meant them። እነሱም ደግሞ they've በቃ እንደ ሸክላ ሰሩን። እና definitely ይሄ this is one of these songs እና የሰሩን ጸጋ፣ ሁሉም ሰው ጸጋ አለው እና በዝማሬ ውስጥ እኔ ደግሞ specific ጸጋ እንዳለ አምናለሁ። ምን ዘምራቸው ማለት እኔ አሁን አንተን personally ባላቅህም፣ ያን ያክል like በጣም ግንኙነት ባይኖረንም፣ ግን ስለ ህልውና ስትዘምር በቃ I get touched. So I believe that's your ብኩርና እሱ ነው ብዬ አምናለሁ። እኔ በጌታ መጓደድ ብኩርናዬ ነው። ስለዚህ ቁጥር ያለኝ ምስክርነት ይሄ ነው። እና የጆዬ ያለው ቁጥር ላይ ያለኝ ምስክርነት ደግሞ አንድ ጊዜ ጆዬ እየዘመረው የእውነት የእውነት በቃ በስጋ አይኔ እንደማየት ብዙ አማልክት ብዙ አማልክት አፍረው ተሸማቀው ሲሄዱ አየሁ። ማለት የእውነት ማለት ነው የእውነት። እና እንዴ ለካ እንዳልከው በእውቀት ለካ I can sing this። እና በራልኝ። እየዘመርኩት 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 ይሄ ቁጥር እንደ አዲስ በራልኝ። አንድ ቀን እየዘመር ነው መድረክ ላይ እና they were ashamed። በቃ እግዚአብሔር ጎላ ብሎ ሲታይ፣ በህዝቡ ላይ ሲኮራ፣ በቃ ሲጓደድ እና ሰውም ደግሞ ሲበራለት፣ ያ ነገር ሲገፈፍ፣ ጨለማው ሲገፈፍ፣ እነሱ ሲሸሹ አፍረው በቃ ኩስስ ብለው ሲሄዱ በመንፈሴ አየሁና ይህንን ቃል ስዘምር በቃ I feel like a giant። እውነት በቃ ጌታን ይዤ I feel like እኔ ዳዊት የተሰማው ይሄ ይመስለኛል። እውነት ይሄ ሸለፈታም እንዳለው በቃ ማን ነው ይሄ ኮራ ብዬ ነው በቃ ይሄንን verse ስዘምር የእውነት every single time, I promise you, every single time በዚህ እውቀት ነው የምዘምረው። Every single time ከሰዎች ቤት፣ ከሰዎች አእምሮ ከፍ ካለባቸው ገንዘብ ሊሆን ይችላል፣ በቃ የጤና ፍርሃት anxiety ሊሆን ይችላል፣ suicidal spirit ሊሆን ይችላል። አምላክ ይሆናል፣ ብዙ ነገር አምላክ ይሆናል። ሰውን ይይዛል፣ ማይንድን ይይዛል፣ ህይወትን ይይዛል። በቃ ከዚህ ውጭ ምን አለኝ ብሎ ሰው ከስሩ የተገዛለት ነገር እሱ ራሱ ተዋርዶ ሲባረር አይቻለሁ so many times። እና thank you so much ማለት ፈልጋለሁ።
ሜሪ፣ ጌታ ይባርክሽ።
ሚነቀል ነቅሎ የሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅ እጅ የኔ ወዳጅ እጅ እጅ ውዴ እጅ